የውሸት ምላሳችሁ ላይ ብቻ ኢትዮጵያ ኢትዮጵያ የምትሉ ወሮበሎች፣ አብይ አህመድ ጀግና ነው። በሚቀጥለው ዓመት ደግሞ እጅግ በርካታ ትላልቅ ፕሮጀክቶች ወደ ተግባር እንደሚቀየሩ ምንም ጥርጥር የለንም እና አብይ አህመድ ገና ልጆች ናቸው። ገና 50 ዓመት ያልሞላቸው ልጆች ናቸው። አሁን ጠቅላላ ያለው የብልጽግና team 55 ከዛ የሚበልጥ አይደለም አሁን ያለው። ለሻዕቢያና ለካይሮ አሽከርነት ከምንቀጠር ለአብይ አህመድ ሺህ ጊዜ እናሽቃብጣለን፣ ሺህ ጊዜ ስሙን እንጠራለን። ለምን ካልከኝ ጀግና ነው። በቃ 365 ቀን አብይን ተሳደቡ። የመሳደብ ሱስ፣ የክፋት ሱስ፣ የምቀኝነት ጥግ ነው እናንተ ጋር ያለው። እንደናንተ የሻዕቢያና የካይሮ አሽከር ከመሆን ለአብይ አህመድ አሽከር ብሆን እመርጣለሁ። እውነቴን ነው የምነግራችሁ። አሁን ደግሞ እዚህ ከጀርባዬ እንደምትመለከቱት የራስ መኮንን ምንጭ አለች። ራስ መኮንን ማለት የቀዳማዊ ኃይለ ሥላሴ አባት ናቸው። እንግዲህ ለኢትዮጵያ ትልቅ ዋጋ የከፈለ ቤተሰብ ነው የራስ መኮንን ቤተሰብ ማለት ነው። ስለ ኢትዮጵያ ለምንድን ነው ደረቴን ነፍቼ የማልናገረው? ምንም የምናፍርበት ነገር የለም። በጣም ነው የሚያኮራ ስራ የተሰራ ስላለ ኮርተን ደረታችን ነፍተን ሁሌም እንናገራችኋለን። አራት ነጥብ። እኔ እዚህ ራሱ ኢትዮጵያ ውስጥ እየኖርኩ እየገረመኝ ነው ያለው። ስለ እውነት ነው የምነግራችሁ። ከፈለግሽው እነዚህስ? እሺ፣ ከነዚህ ሶስት ወሰድኩ። ካንቺም ሶስት። እጅግ ከፍ ባለ ደረጃ እጅግ ውብ በሆነ ሁኔታ ተሻሽሎ እንደሚሰራ ምንም ጥርጥር የለኝም። ይሁን እንጂ በዚህ ደረጃ እንኳን ጋሽ ጸጋዬን እንድናስታውሰው መደረጉ በጣም ትልቅ ነገር ነው። በእውነት እውነት ለመናገር ይህንን የሰሩ ሰዎችን በጣም አመሰግናለሁ። ሰላም ነው? እንዴት ናችሁ? ደህና ናችሁ? በዓል እንዴት ነው? የሸጣችሁ ነው አለ? ሰው ይገዛል? በእውነት? ለምሳሌ ስንት ብር ነው የእንቁጣጣሽ? ይሄ 50 ብር። አንቺ ጋስ እኩል ነው ማለት ነው። ምንም አይቀንስም አይጨምርም። Okay እሺ፣ አንቺ ሁለት፣ አንቺ ሁለት፣ ሁለት ሁለት ከፈለግሽው። እነዚህስ? እሺ፣ ከነዚህ ሶስት ወሰድኩ። ከአንቺም ሶስት ሶስት አንቺ። አዎ። ስለዚህ በዓል ቆንጆ ነው አይደል? ስራስ? Okay። አዲሱ ዓመት ምንድን ነው የሚታያችሁ? ይኸው አንድ ላይ። እሺ፣ እናመሰግናለን። እሺ። እንግዲህ ክቡራትና ክቡራን ኢትዮጵያውያን ነገ የኢትዮጵያ አዲሱ ዓመት ይገባል ማለት ነው። ነገ መስከረም 1 ነው። መስከረም 1 2018 ነው ማለት ነው። እናት ሀገራችን ኢትዮጵያ ትላንትና ታላቁን የኢትዮጵያ ህዳሴ ግድብ አስመርቃለች። በሚቀጥለው ዓመት ደግሞ እጅግ በርካታ ትላልቅ ፕሮጀክቶች ወደ ተግባር እንደሚቀየሩ ምንም ጥርጥር የለንም። በአጠቃላይ የኢትዮጵያ ታሪካዊ ጠላቶች አውሮፓም አሜሪካም ያላችሁ እንደምታዩት ነው። ሁሉ ነገር በአማረ ሁኔታ ነው ያለው። ልማት በልማት ነው። ሁሉ ነገር በሚገርም ሁኔታ፣ በሚገርም ፍጥነት፣ በሚገርም ተነሳሽነት እየተከናወነ ይገኛል። የኢትዮጵያ ታሪካዊ ጠላቶች ለቅሶ በለቅሶ የሆኑበት ጊዜ እንደሆነ ሁላችንም ማስተዋል አለብን። ስለዚህ ኢትዮጵያውያን አዲሱ ዓመት የደስታ፣ የሰላም፣ የብልጽግና፣ በአጠቃላይ አብሮነታችን የሚጠናከርበት፣ አንድነታችን የሚጠነክርበት፣ ለጠላቶቻችን የማንንበረከክበት፣ ሁሌም ሁሌም በኢትዮጵያዊነት ከፍታ ላይ የምንኖርበት ዘመን እንደሚሆን ምንም ጥርጥር የለኝም። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። እንግዲህ አውሮፓም አሜሪካም ያላችሁ ቀኑን ሙሉ አብይ አህመድን ስትሳደቡ ለምትውሉ፣ ምንም በታሪካችሁ አንድ የረባ ስራ ሰርታችሁ የማታውቁ፣ አውሮፓ አሜሪካ 40 ዓመት ኖሬያለሁ፣ 50 ዓመት ኖሬያለሁ የምትሉ ቆሞ ቀሮች፣ አንድ ነገር ለቤተሰቦቻችሁ $100 ልካችሁ የማታውቁ፣ የውሸት ምላሳችሁ ላይ ብቻ ኢትዮጵያ ኢትዮጵያ የምትሉ ወሮበሎች፣ አብይ አህመድ ጀግና ነው። ጀግንነቱን እኛ አይደለም የምንናገረው፣ የሰራቸው ስራዎች ብቻ ምስክር ናቸው። ታሪክን እያደሰ ነው። የቆሸሸውን ሁሉ እያጸዳ ነው። አቧራ እያራገፈ ያለ ጀግና መሪ ነው። በቃ እነግራችኋለን። ከእናንተ የተሻለ ደግሞ አውሮፓም አሜሪካም 50 60 ዓመት ኖረናል ብላችሁ ከምትፎክሩት የተሻለ ኑሮ የኢትዮጵያ ሕዝብ ዛሬ እየኖረ ነው። መንገድ ላይ የምታየው ሕዝብ ሁሉ ይኸው ጽድት ብሎ የሚንቀሳቀስ ሕዝብ ነው። ስለዚህ 365 ቀን አብይን ተሳደቡ። የመሳደብ ሱስ፣ የክፋት ሱስ፣ የምቀኝነት ጥግ ነው እናንተ ጋር ያለው። አንዲት አቧራ አራግፋችሁ አታውቁም። አንድ ድሃ ከጎዳና ላይ አንስታችሁ አታውቁም። የሚሰራ ሰው መሳደብ፣ ይሄ ነው የእናንተ ስራ። ስለዚህ አብይ አህመድ ጀግና ነው። ጀግንነቱን እኛ አይደለም የምንናገረው፣ ዓለም ሁሉ እየተናገረ ነው። አሁን በቃ የሱ ጀግንነት የሚለካው በስራና በስራ ብቻ ነው። በቃ ደጋግመን እነግራችኋለን። ስለዚህ ያላችሁ አማራጭ ካሁን በኋላ ያላችሁ አማራጭ አዲስ አበባ መጥታችሁ ቢሮ ተከራይታችሁ የሚቀጥለው ምርጫ መሳተፍ ብቻ ነው። በታንክ በምንም ነገር አትችሉትም ይሄንን ልጅ። በቃ ይሄን ስነግራችሁ በኩራት ነው፣ ስለ እውነት ነው የምነግራችሁ። ሁሌም ሁሌም ጀግኖችን እናወድሳለን። የሚሰራ አወድሳለሁ። እንደናንተ የሻዕቢያና የካይሮ አሽከር ከመሆን ለአብይ አህመድ አሽከር ብሆን እመርጣለሁ። እውነቴን ነው የምነግራችሁ። ለሻዕቢያና ለካይሮ አሽከርነት ከምንቀጠር ለአብይ አህመድ ሺህ ጊዜ እናሽቃብጣለን፣ ሺህ ጊዜ ስሙን እንጠራለን። ለምን ካልከኝ ጀግና ነው። በቃ ኢትዮጵያዊ ወንድሜ ነው። በቃ ይሄን እንድንናገር ራሱ ያደረገው አብይ አህመድ ነው። በቃ ሌላ ማን አለ? ይኸውልህ የአባቶቻችን ታሪክ ከጀርባ ይታያል። የነራስ መኮንን ድልድይ አምሮ ተውቦ ይታያል። ስለዚህ እኛ ኢትዮጵያውያን ነን። ከሻዕቢያና ከካይሮ ጋር ሆነን ማለት ነው መሪዎቻችንን አንሳደብም። ከሻዕቢያና ከካይሮ ጋር ሆነን ኢትዮጵያን አንሳደብም። ስለ ኢትዮጵያ ሁሌ የምንናገረው መልካም ነገር ነው። ከአንደበታችን የሚወጣው ስለ ኢትዮጵያ መልካም ነገር ነው። ኮንዶሚኒየም ስለተሰጠን አይደለም። አውቶሞቢል ስለተሰጠን አይደለም። ምንም ተከፍሎን አያውቅም። ምንም 5 ሳንቲም ተከፍሎን አያውቅም። በአደባባይ እንናገራለን። ተከፍሎኝ ከሆነ ውጡና አሳዩን፣ አሳዩ። በቃ ስለዚህ አብይ ጀግና ነው። ከጀግናችን ጋር አዲሱን ዓመት እናደምቀዋለን። አዲሱ ዓመት የተሻለ የስኬት ዓመት እንደሚሆን ምንም ጥርጥር የለም። እደግመዋለሁ፣ አብይ አህመድ ጀግና የጀግና ልጅ ነው። አራት ነጥብ። እንግዲህ ያው እንደምትመለከቱት ነው የራስ መኮንን ድልድይ አካባቢ ነው ያለሁት። አሁን ደግሞ እዚህ ከጀርባዬ እንደምትመለከቱት የራስ መኮንን ምንጭ አለች። ራስ መኮንን ማለት የቀዳማዊ ኃይለ ሥላሴ አባት ናቸው። እንግዲህ ለኢትዮጵያ ትልቅ ዋጋ የከፈለ ቤተሰብ ነው የራስ መኮንን ቤተሰብ ማለት ነው። ስለዚህ ኢትዮጵያውያን የኢትዮጵያ መንግስት ታሪክ አበላሸ፣ ታሪክ አጠፋ፣ አወደመ፣ ቅብርጥሶ እያላችሁ የምትለፈልፉ፣ በተለይ ከኛ ሌላ ኢትዮጵያዊ የለም ብላችሁ የምትንጫጩ ሰዎች ማለት ነው። እውነቴን ለመናገር ይሄው የምታዩት ነገር ሁሉ መሬት ላይ ያለ ነገር ነው። የቆሸሹ ነገሮችን፣ የተዘነጉ የተረሱ ነገሮችን ሁሉ አጽድተዋቸዋል በሚገባ በስነ ስርዓት ራስ መኮንንን በሚመጥን ሁኔታ ነው ይሄ አካባቢ ያለው ነገር ሁሉ ድባቡ የሚያሳየው። ስለዚህ በመንጫጫት፣ በመፎከር፣ ክፋት በመናገር ብቻ የምትኖሩ፣ አይምሯችሁን ለመልካም ነገር የማታሰሩ ሰዎች ዛሬም ነገም ኑና ኢትዮጵያን ጎብኙ። መታችሁ ኢትዮጵያን ጎብኙ። ይሄን ሀገር ስትጎበኙ ማለት ነው፣ ይሄን ሀገር ስታዩ የዛኔ ታፍራላችሁ፣ ታፍራላችሁ። ምን እየተካሄደ እንደሆነ በደንብ ስትመለከቱት ያሳፍራችኋል። የምታፍሩበትን ስራ ነው እየሰራችሁ ያላችሁት። የመሳደብ አባዜ ብቻ ነው እናንተ ጋር ያለው። ስለዚህ ኑና እዩ ከቻላችሁ ማለት ነው። ለመምጣት ግን በነገራችን ላይ እዛ ሀገር make ማድረግ አለባችሁ። ገንዘብ ልትይዙ ይገባል። ዶላር መስራት አለባችሁ። እኔ አልፈርድባችሁም፣ ገንዘብ የላችሁም አሁን ላይ። ምክንያቱም 40ና 50 ዓመት ቀዳማዊ ኃይለ ሥላሴን ስትሳደቡ ነበር። ቀዳማዊ ኃይለ ሥላሴን ስትወቅሱ ነበር። ደርግን ስትወቅሱ ነበር። ኢህአዴግን ስትወቅሱ ነበር። አሁን ደግሞ ብልጽግናንም በመውቀስ ላይ ነው ያላችሁ። ስለዚህ እድሜያችሁ ባክኗል፣ ያለ ስራ ባክኗል። እና አብይ አህመድ ገና ልጆች ናቸው። ገና 50 ዓመት ያልሞላቸው ልጆች ናቸው። አሁን ጠቅላላ ያለው የብልጽግና team 55 ከዛ የሚበልጥ አይደለም አሁን ያለው። እነዚህ ልጆች ግን ታሪክ እየሰሩ ነው። ስለ እውነት ነው የምነግራችሁ። እነ ራስ መኮንን ታሪክ ሰርተዋል። የምንኮራበትን ታሪክ ሰርተዋል። የምንኮራበትን ታሪክ ሰርተዋል እነ ራስ መኮንን። እናንተ ታሪክ ምንም የሰራችሁት ነገር የለም። ታሪክ የሚሰራን ደግሞ መሳደብና ማሸማቀቅ፣ መሳደብ ለእናንተ እንደ ትልቅ ሙያ ይቆጠራል። በእናንተ የሚሸማቀቅ የለም። በእናንተ የሚያፍር የለም። ትውልዱ ሁሉ ደረቱን ነፍቶ የሚሄድበት ሁኔታ ነው ያለው። ስለዚህ ከቻላችሁ ተበድራችሁም ቢሆን ኑ፣ እኛ ቡናውንም ሻዩንም ልንጋብዛችሁ እንችላለን። ካልሆነ ግን ዝም ብትሉ ይሻላል። ይሄ ነው፣ ስራዎች የተሰሩ ነው። የተሻለ ነገር በየሁኔታው በየአካባቢው እንደቀጠለ ነው ያለው። ስለዚህ ጀግኖች ትላንትናም ሰርተዋል። ዛሬ ያለው ትውልድ ደግሞ የአባቶቹን ታሪክ አደራ እያስቀጠለ ይገኛል። ይሄው ነው። ይኸው እንግዲህ ፈረሰ የተባለው፣ አጥፍተውታል የተባለው፣ ደርምሰውታል የተባለው ነገር ሁሉ በምታዩት ሁኔታ ነው እዚህ ጋር ያለው። ይሄንንም ማየት የምትችሉ መታችሁ ማየት ትችላላችሁ። ሁሌ ነቀፋ ብቻ፣ ሁሌ ትችት ብቻ የትም አያደርስም። ስለዚህ ኢትዮጵያውያን እንደምትመለከቱት ነው። ይሄ አምሯል። በጣም በሚገርም ሁኔታ ነው የተሰራው። እጅግ አሳምረውታል። ታሪክ እየታደሰ ነው ያለው። ታሪክ የሚያጠፋ ሳይሆን ታሪክን የሚያሳምር፣ ታሪክን በተሻለ ሁኔታ ለትውልድ ማስተላለፍ የሚችል መንግስት ነው ያለው አሁን ለኢትዮጵያ። ስለዚህ እኔ ደግሜ እናገራችኋለሁ፣ እናንተ ለሻዕቢያና ለካይሮ የምታሽቃብጡ ከሆነ እኔ ስለ ኢትዮጵያ ለምንድን ነው የማላሽቃብጠው? ስለ ኢትዮጵያ ለምንድን ነው ደረቴን ነፍቼ የማልናገረው? ምንም የምናፍርበት ነገር የለም። በጣም ነው የሚያኮራ ስራ የተሰራ ስላለ ኮርተን ደረታችን ነፍተን ሁሌም እንናገራችኋለን። አራት ነጥብ። እንግዲህ እንደምትመለከቱት ጋሽ ጸጋዬን ለማስታወስ ነው የእሱ ሐውልት ነገር የተቀመጠው። በነገራችን ላይ ጋሽ ጸጋዬን ሙሉ በሙሉ ይወክላል ብዬ ይህንን መታሰቢያ ሐውልት አላምንበትም። እጅግ ከፍ ባለ ደረጃ፣ እጅግ ውብ በሆነ ሁኔታ ተሻሽሎ እንደሚሰራ ምንም ጥርጥር የለኝም። ይሁን እንጂ በዚህ ደረጃ እንኳን ጋሽ ጸጋዬን እንድናስታውሰው መደረጉ በጣም ትልቅ ነገር ነው። በእውነት እውነት ለመናገር ይህንን የሰሩ ሰዎችን በጣም አመሰግናለሁ። ጋሽ ጸጋዬ ማለት በቃ እኔ መግለጽ የምችለው አይነት ኢትዮጵያዊ አይደለም። በጣም ጋሽ ጸጋዬ በቃ ምን ብዬ ልናገር፣ ቃላት ያጥረኛል። ስለዚህ እና ለጋሽ ጸጋዬ በጣም ገዘፍ ያለ ነገር እንደሚሰራለት ምንም ጥርጥር የለኝም። ይህን ለሰራችሁ አካላት እጅግ ምስጋናዬን አቀርባለሁ። በነገራችን ላይ ጋሽ ጸጋዬ እዚች ጋር ነው እየመጣ አንዳንዴ ብቻውን መቀመጥ ሲፈልግ፣ ማሰብ ሲፈልግ፣ ማሰላሰል ሲፈልግ ብቻውን መጥቶ እዚህ አሁን ያለነው እዚህ ራስ መኮንን አካባቢ ነው። እዚህ መጥቶ ብቻውን ይቀመጣል የሚባል ነገር ከዚህ በፊትም ሰምቻለሁ። ያንን ለማስታወስ ነው እንግዲህ እዚህ ጋር ጋሽ ጸጋዬን ያስቀመጡት። የሰራችሁ አካላት ልትመሰገኑ ይገባል። ግን ከዚህ የተሻለ ነገር ለጋሽ ጸጋዬ ያስፈልገዋል፣ ምንም ጥርጥር የለውም። በቃ ስለዚህ እግረ መንገዴን ይህንን ማስታወስ ፈልጋለሁ። ሁሉም ነገር መልካም ይሆናል። ኢትዮጵያውያን እንግዲህ ለኢትዮጵያ የለፉ፣ ለኢትዮጵያ የደከሙ ሁሉ ክብር ይገባቸዋል፣ እናከብራቸዋለን። ክቡራትና ክቡራን የኢትዮጵያ ድምጽ ቤተሰቦች፣ በያላችሁበት አዲሱ ዓመት የደስታ፣ የፍቅር፣ የሰላም እንዲሆንላችሁ መልካም ምኞቴን እገልጽላችኋለሁ። በአጠቃላይ እናት ሀገራችን ኢትዮጵያ ያለችበት ሁኔታ በጣም ነው፣ እኔ እዚህ ራሱ ኢትዮጵያ ውስጥ እየኖርኩ እየገረመኝ ነው ያለው። ስለ እውነት ነው የምነግራችሁ። በቃ እጹብ ድንቅ የሆኑ ስራዎች የተሰሩ ነው። ሁሉ ነገር ከተማው ጠቅላላ ልማት በልማት ነው። በቃ ሁሉ ነገር ሰላም ነው። ስለዚህ ኢትዮጵያውያን፣ ሀገራችሁን የምትወዱ ኢትዮጵያውያን በምታገኙት አጋጣሚ ኢትዮጵያ ኑ፣ ኢትዮጵያን ጎብኙ። የእናንተ ሀገር ይሄ ነው። አራት ነጥብ። መልካም አዲስ ዓመት፣ መልካም 2018 ይሁንላችሁ።